ሰላም ለእናንተ ይሁን። እንደምን ከረማችሁ? እግዚአብሔር ጊዜና ዘመን ሰጥቶን እንደገና በፊቱ መገናኘት ስለቻልን ጌታን እባርካለሁኝ። ሁላችሁም ሰላም ሰላም እላለሁኝ። ባለፈው ሳምንት ስራ ስለነበረኝ አልቻልኩኝም ነበር ለመግባት። ዛሬ ግን እግዚአብሔር እድሉን ሰጥቶኝ እንደገና በፊታችሁ ተገኝቻለሁኝ። የእግዚአብሔርን ቃል ስንነጋገር ብዙዎቻችን በተለይም ደግሞ ብዙ live የምንገባ ሰዎች የምናደርገው ነገር ወይም ደግሞ የምንሰራቸው ቪዲዮዎች ለአንዳንዱ ጥቅም ማግኛ ነው። ግን በትክክለኛ የወንጌልን እውነት የሚያገለግሉ ሰዎች፣ ለትክክለኛ የወንጌል ሩጫ ውስጥ ያሉ ሰዎች በሚሮጡበት ጊዜ ብድራታቸውን ልክ ሙሴ ብድራቱን ትኩር ብሎ እንደተመለከተ ማለት ነው። ለእያንዳንዳችንም ብድራታችንን ትኩር ብለን እንድንመለከት፣ ለምድራዊ ገንዘብ ክፍያ ወይም ደግሞ ለምናገኘው ጥቅም ሳይሆን በትክክል የምናደርገው ነገር ምንድን ነው? ማንን ነው ደስ የሚያሰኘው? ለማን ነው ይህንን ነገር የማደርገው? ብዙ ጊዜ ጥቅም የማይገኝበት ከሆነ ሰው ጊዜውንም ዘመኑንም በከንቱ ዝም ብሎ ማጥፋት እንደሌለበት ያስባል። እኛ ግን እሱ አይደለም። ለእኔና ለእናንተ ግን ጥቅማችን ክርስቶስ ኢየሱስ ነው። ዛሬ ብድራታችን ምን ይሆን በሚል ሀሳብ ይህን ሁሉ ዋጋ ስንከፍል ማለት ነው፣ ይህን ሁሉ ነገር ስናደርግ፣ ጊዜ ዋጋ ሰጥተን በእግዚአብሔር ፊት ማለት ነው፣ የምናደርጋቸው ነገሮች በሙሉ እግዚአብሔርን ደስ የሚያሰኝ ነው ወይ? ከእግዚአብሔርስ ምን እንቀበላለን? በምድርስ የሚሆንልን ነገር አለ ወይ?
ልዘምር ልዘምር።
ይህንን ዝማሬ እንስማና ወደ እግዚአብሔር ቃል እንሄዳለን። እስከዛ share አድርጉት የገባችሁ ሰዎች። ሰላም ለእናንተ ይሁን እላለሁ።
ልቀኝለት ቅኔ፣ ታላቅ ስሙ ይክበር መድኔ። አምልኮ ነፍሴን ታድጓታል፣ በሞቱ ሕይወትን ሰጥቷታል። ይህስ አይገርምም ወይ ወይ ታምር፣ ከሞት ያመለጠ ቆሞ ሲዘምር። ታላቅ ነው ምሕረቱ፣ ልዘምር።
ሰላም ሰላም እላለሁ።
አስደናቂ ፍቅር ከሰማይ የሆነ ሰው ሆኖ ተወልዶ ሕይወቴን አዳነ። አሳበኝ በፍቅሩ ወልድ ቤዛ ለነፍሴ፣ አተመኝ መንፈሱ አንድ አምላክ ሥላሴ አሜን። ልዘምር ልዘምር ላዳነኝ ለእግዚአብሔር ልዘምር፣ ልቀኝለት ቅኔ፣ ታላቅ ስሙ ይክበር መድኔ። ላምልከው ነፍሴን ታድጓታል፣ በሞቱ ሕይወትን ሰጥቷታል። ይህስ አይገርምም ወይ ወይ ታምር፣ ከሞት ያመለጠ ቆሞ ሲዘምር። ታላቅ ነው ምሕረቱ፣ ልዘምር።
አሜን። ክብር ለጌታ ይሁን። እግዚአብሔር አምላክ የተባረከ ይሁን። የገባችሁ ሰላም ሰላም እላለሁኝ ሁላችሁንም። ባለፈው ሳምንት መገኘት ነበረብኝ፣ አልቻልኩኝም። ስላልቻልኩኝ just ዝም ብዬ text ነው post ነው ያደረግኩት እና ዛሬ ግን እግዚአብሔር ጊዜ ሰጥቶኝ መጥቻለሁኝ። የገባችሁ ሰዎች share አድርጉት፣ ሰዎችን ለመጥራት ወይም ደግሞ ያለን ነገር አብረን ለመከፋፈል። በጌታ ስም እንደገና በድጋሚ ሰላም እላችኋለሁኝ። ዛሬ የምንከፋፈለው በብድራቴ፣ የክርስቲያን ብድራቱ ምን ይሆን? ክርስቲያኖች ብድራታቸው ምን ይሆን? በተለይም ደግሞ ጌታችን ኢየሱስ ክርስቶስን በእውነተኛ ወንጌል የሚያገለግሉ ሰዎች ብድራታቸው ምን ይሆን? ብድራቴ ምን ይሆን ብዬ የራሴን ጠይቅ ነበረ። ወይም ደግሞ ሰዎችን የእሱ ብድራት ምን ይሆን?
የእሷ ብድራት ምን ይሆን? ስለ ብድራት በምናስብበት ጊዜ ብድራትን ለመቀበል የሆነ ሰው የሆነ እርምጃ ተራምዷል ማለት ነው። የሆነ መንገድ ሄዷል ማለት ነው። በሄደው መንገድ ወይም ደግሞ በተራመደው እርምጃ ውስጥ የሚያገኘው የሚቀበለው ነገር አለ ማለት ነው። ያንን ነው ማስበው። ማቴዎስ ምዕራፍ 19 ላይ ከቁጥር 27 ጀምሮ እንደዚህ ይላል። በዚህ ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብር ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12 የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል። ነገር ግን ብዙዎቹ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ አለ። እንጸልያለን። አባት ሆይ እናመሰግንሃለን። ስለዚህ ስለከበረው ቃል ዛሬ ብድራታችንን እንድንመለከት ከአንተ የምንቀበለው ስለ አንተ ስለ ስምህ የምናደርገው ነገር ሁሉ በአንተ ፊት ዋጋ እንዳለው እንድናስተውል፣ ለምናደርጋቸው ነገሮች ተጠንቅቀን በፊትህ ማድረግ እንድንችል በኢየሱስ ክርስቶስ ስም ማስተዋልና ጥበብ እንድትሰጠን፣ ከምንናገረው፣ ከምንሰራው፣ ከምንራመድበት፣ ከምንሮጥበት ሩጫ ውስጥ ሁሉ አንተን ከአንተ ፊት ዋጋ ቢስ እንዳያደርገን፣ የምንሄድበት መንገዶች ሁሉ አንተን የማያሳውቅ አንተን የማያሳይ እንዳይሆን፣ አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እያንዳንዱ ነገሮቻችንን በፊትህ አንተን እያከበርን አንተን እያሳየን የምናልፍበት፣ ከአንተ ዘንድ ብድራት እንዳለን አስበን የምንራመድበት የምንኖረው ኑሮ እንዲሆንልን በኢየሱስ ስም እጸልያለሁኝ። ቃልህን ሊሰሙ የተገባቸው ሰዎች ሁሉ ቃልህ በኢየሱስ ክርስቶስ ስም በውስጣቸው ዘልቆ ይግባ። እያንዳንዱ እርምጃቸውን ለሚያደርጉት ነገር ሁሉ በፊትህ አንተን የሚያስከብር እንዲሆን፣ በአንተ ፊት እውቅና ያለው እንዲሆን በኢየሱስ ስም እጸልያለሁኝ። እንወድሃለን። ጊዜያችንን ባርክልን። በናዝሬቱ በኢየሱስ ስም አሜን። ጴጥሮስ ይህንን ሲናገር በዚህ ጊዜ ይህንን ቅዱሳን ይቅርታ፣ ቃሉን ከመናገር በፊት ይሰማል፣ ሰላም ነው፣ ካሜራ ሁሉ ነገር የተስተካከለ ነው። አንዳንድ ጊዜ ያው ቴክኖሎጂ ታውቃላችሁ፣ ድምፁም ሁሉ ይሰማል። ሰላም ነው አይደል? እሺ፣ ክብር ለጌታ ይሁን። በዚህ ምድር ላይ አሁን ስራ ስንሰራ፣ ስራ እየሰራን እያለ ከሰራን ከጨረስን በኋላ የምናስበው ነገር አለ። የሆነ ነገር እንቀበላለን፣ ደሞዛችንን እንቀበላለን ብለን እናስባለን። የምንቀበለው ገንዘብ ስላለን ወይም ደግሞ በነፃ፣ በጣም ጥቂት ሰዎች ናቸው በነፃ የሚያገለግሉት። አብዛኛው ሰው የሚሰራው በምንድን ነው? የሚከፈለው ክፍያ እንዳለ አይቶ፣ እንደውም አንዳንዶቹ ስራቸውን ለመስራት እንኳን ሲያስቡ ምንድን ነው የሚሉት? አይ ክፍያው ጥሩ ስላይደለ ይላል፣ ቤኔፊቱ ጥሩ ስላይደለ ይህንን አላደርግም ይላሉ። እኔና እናንተስ በዚህ ምድር ላይ ስንኖር ስለ ክርስቶስ ኢየሱስ በምንኖረው ኑሮ ውስጥ ወይም ደግሞ ስለ ክርስቶስ ኢየሱስ ነው የምኖረው፣ ለምን ከዚህ በኋላ የምኖረው ኑሮ ለክርስቶስ ነው ብለን በምንናገርበት ጊዜ ያንን ስንኖር ምንድን ነው ከክርስቶስ የምናገኘው? ብድራታችን ምንድን ነው? ይሄን ሁሉ ዋጋ ከፍለን እዚህ ጋር እንደውም ጴጥሮስ የጠየቀው ነገር በጣም ሁሉን ትተን የተከተልንህ ነው ያለው። ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን አለ። ምን ታገኛላችሁ ከክርስቶስ? ክርስቶስን በመከተላችሁ ምን ታገኛላችሁ? ኢየሱስ ኢየሱስ ማለታችሁ ምን ያስገኝላችኋል? ጠይቃችሁ ታውቃላችሁ? እኔ ጌታዬ ጌታዬ ብዬ ምን አግኝቻለሁ? አንተ ምን አግኝተሃል? አንቺ ምን አግኝተሻል? ለብዙዎቻችን ጌታ ኢየሱስ ክርስቶስን ጌታዬ ጌታዬ ብለን ጠርተነው እንደውም አንዳንዶቻችን ከቤተሰቦቻችን ሁሉ ተለያይተናል። ከወገኖቻችን ሁሉ ተለያይተናል። ጴንጤ በመሆናችን፣ ኢየሱስ ኢየሱስ በማለታችን ከስራ ገለልተኞች አድርገውናል። ከምንማርበት ትምህርት ቤት ገለልተኞች አድርገውናል። ከጓደኞቻችን መካከል እንኳን ለይተውናል። ምን በማለታችን? ኢየሱስ በማለታችን። ምን ታገኛላችሁ ታዲያ? ዛሬ ልክ ይሄንን ጴጥሮስ የጠየቀውን ጥያቄ በሰዎች ሕይወት ውስጥ እንድትጠይቁ እፈልጋለሁ። ጴጥሮስ ሁሉን ትተን ነው የተከተልንህ አንተን። ኢየሱስ ኢየሱስ ያልነው አለን የምንለውን ነገር ሁሉ ትተን ነው አለ። ለምንድን ነው ኢየሱስ ኢየሱስ ብላችሁ ሁሉን ነገር የተዋችሁት? ምን ታገኛላችሁ ከኢየሱስ? አንዳንዶቻችሁ ሕይወት ስለሰጠኝ ስለሞተልኝ ምናምን ልትሉ ትችላላችሁ። አይገርማችሁ? ኢየሱስ ክርስቶስ ኢየሱስን ኢየሱስን በማለታችን ኢየሱስን በመከተላችን ጎደለብን የምንላቸው ነገሮች እንኳን፣ አሁን በምድር ላይ ስንኖር ጎደለብን የምንላቸው ነገሮች ሊኖሩ ይችላሉ። እነዛን ሁሉ የሚተካ፣ ከሚተካም በላይ ደግሞ መተኪያ የሌለው የማይስተካከለው ከክርስቶስ ኢየሱስ የምናገኛቸው ነገሮች አሉ። ለአንዳንድ ሰው ኢየሱስ ክርስቶስን ማለታችን ከንቱ ይመስለዋል። በእውነት ነው የምላችሁ፣ ከንቱ ይመስለዋል። አይ እሷ እንደውም፣ አንዳንድ ሰዎች ሲናገሩ ሰምቻለሁ። አይ እሷ እንደውም ጴንጤ ከመሆኗ በፊት በጣም ትሻል ነበር። አሁን ጴንጤ ከሆነች በቃ ፍዙ ድንጉዝ ሆናለች፣ ሁሉን ነገር ዓለም ነገሩን ሁሉ ትተዋለች ይላሉ። ሁሉን ትቶ ጌታ ኢየሱስ ክርስቶስን መከተል ሕይወት የሚያስከፍል እንኳን ቢሆን ሕይወታቸውን የከፈሉትን ደቀ መዛሙርቶች ስናይ ለክርስቶስ ይሄንን ሁሉ ሕይወት መክፈል ምን አስፈለጋቸው እንድንል ያደርገናል። ጌታ ኢየሱስ ክርስቶስ ለጴጥሮስ ለጠየቀው ጥያቄ የመለሰለት መልስ አለ። በዚህ ጊዜ ጴጥሮስ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን? ምን አገኝ ይሆን ካንተ? ኢየሱስ ሁሉን ያለኝን ነገር ሁሉ ትቼ ተከተልኩ፣ ግን ካንተ ምን አገኛለሁ? ምንድን ነው በአንተ ውስጥ የሚገኘው? ሁሉን ትቼ ስከተልክ ከአንተ የምቀበለው ነገር ምንድን ነው? ልክ ስራ ሰርቼ ጊዜን መስዋዕት አድርጌ ያለኝን ነገር ሁሉ ከፍዬ ከሰራሁ በኋላ የሰራሁት ነገር ክፍያ እንደማገኝ ኢየሱስ ሁሉን ነገሬን ትቼ አንተን ተከተልኩ፣ ምን አገኝ ይሆን? አሳ አጥማጁ ጴጥሮስ ያለውን ነገር መረቡን ጥሎ አለኝ የሚለውን የሚያጠምድበትን አሳዎችን ሁሉ ትቶ ኢየሱስን ተከተለው። እስከዛ ምን አገኝ ይሆን ከአንተ? ምን ታገኝ ይሆን ከኢየሱስ? ኢየሱስን መከተልሽ፣ ኢየሱስን መከተል ምን ታገኝ ይሆን? በሀገራችን እንደሚባለው ለገንዘብ ነው ወይ? እነሱ እኮ ኢየሱስ ኢየሱስ እርዳታ ስላላቸው ነው። ጴንጤ እኮ የሚኮነው ኢየሱስ ኢየሱስ እኮ የሚሉት እኮ ገንዘብ ለማግኘት ነው እንደሚሉን ለገንዘብ ነው፣ ለክብር ነው። ለምንድን ነው? ጴጥሮስ አለኝ የሚለውን ትቶ ኢየሱስን በሚከተልበት ጊዜ ጥያቄ ሆኖበታል። ቆይ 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 ጌታ ሆይ፣ እኛ እዚህ ያለን አንተን የምንከተል ሁሉን ነገር አለን የምንለውን ነገር ትተን የተከተልነው፣ ከአንተ ምን እናገኛለን? ጌታ ኢየሱስ ክርስቶስ በጣም የሚያስገርም ነገር ነው የተናገረው። ይሄንን ሀሳብ በምንመለከትበት ጊዜ ምናልባት በዮሐንስ ላይ ዮሐንስና ወንድሙ ያዕቆብ አንድ ነገር ተናግረው ነበረ። ጌታ ሆይ አንተ በምትመጣ በመንግስት ጊዜ የዮሐንስ እናት፣ የያዕቆብና የዮሐንስ እናት ወደ ኢየሱስ መጥታ አንድ ልጄ በግራ አንዱ በቀኝ ይቀመጥ ብላለች። ክብርን ልክ አንተ በምትነግስበት ጊዜ። እና ጌታ ኢየሱስ ክርስቶስ የመለሰላት የምትለምኑትን አታውቁም ብሎ ነው የመለሰላት። እዚህ ጋር ግን የነገራቸውን ተመልከቱ። ኢየሱስም እንዲህ አላቸው፣ ማቴዎስ 19 ቁጥር 28 ነው ማነበው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብር ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ዳግመኛ ልደት የሰው ልጅ በክብር ዙፋን በሚቀመጥበት ጊዜ እናንተ የተከተላችሁኝ ሁሉን ትቼ ተከትለናል፣ እኛ እኮ ሁሉን ትተን የተከተልነ የምትሉኝ እናንተ በዳግመኛ ልደት የሰው ልጅ በክብር በዙፋን በሚቀመጥበት ጊዜ፣ ጌታ ኢየሱስ ክርስቶስ በክብር በሚመለስበት ጊዜ፣ ጌታ ኢየሱስ ክርስቶስ በክብር በሚመጣበት ጊዜ እናንተ ሁሉን ትታችሁ የተከተላችሁ ሰዎች፣ አለኝ የምትሉትን ነገር የተዋችሁ ሰዎች፣ ስለ ጌታ ብዬ ይሄንን ትቼዋለሁ ያላችሁ ሰዎች፣ ጌታ ሆይ አንተን እየተከተልን እኮ ያለነው ያለኝን ነገር ሁሉ እርግፍ አድርጌ ትቼ አንተን የተከተልኩ አንተ ታዋጣኛለህ ብዬ ነው ያልኩት እናንተ የምትሉ ሰዎች፣ ጌታ ኢየሱስ ክርስቶስ የሰው ልጅ ዳግም በክብር በዙፋን በሚቀመጥበት ጊዜ እናንተም በ12ቱ የእስራኤል ነገድ ላይ ምን ትላላችሁ አለ፣ ትፈርዳላችሁ። ያ ብቻ አይደለም አለ፣ በዙፋን ትቀመጣላችሁ አለ። ወረድ ብሎ ቁጥር 29 ላይ ያላቸው ደግሞ በጣም የሚያስደንቅ ነገር ነው። ስለ ስሜም አለ። አሃ፣ ስለ ክርስቶስ ኢየሱስ ክርስቶስ ቤት ያላቸው ሰዎች ስለ ስሙ ስለ ክርስቶስ ኢየሱስ ብለው ቤቶቻቸውን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ አለ፣ ስለ ክርስቶስ ብሎ በስደት ላይ ያለ፣ ከወገኑ የተገፋ፣ ቤቱን የተወ፣ ወንድሙን የተወ፣ እህቱን የተወ፣ እናቱን የተወ፣ ሁሉን ነገር አለኝ የሚለውን እርሻውን ቢሆን፣ ምን ማለት ነው? ጥሪቴን ሀብቴን ሁሉ ቢሆን ማለት ነው። ያለኝን ሁሉ ትቶ የሄደ ስለ እኔ ስለ ስሜ 100 እጥፍ ይቀበላል አለ። እንዴ! Calculate ሂሳብ ሰራተኞች ገንዘባቸውን ሲያባዙት ሲያባዙት ነው የሚውሉት አይደለ? እኛም የምንሰራው ገንዘባችንን ባንክ አካውንታችንን እንዲበዛልን እንፈልጋለን። እጥፍ እጥፍ ቢጨምርልን፣ እንደውም በረከቶቻችን ስንበራረክ ሁሉ እጥፍ እግዚአብሔር ይባርክ፣ በእጥፍ ተባረክ፣ በእጥፍ ምናምን እንላለን አይደለ? 102 የተወ ሁሉ 100 እጥፍ ይቀበላል። እጥፍ መቀበል የሚቻለው ስለ ክርስቶስ ያለንን ነገር ሁሉ በተውን ጊዜ ነው። አይመስልም አይደለ? ዝም ብሎ ተቀምጦ ስለ ስሜ ነው ያለው ጌታ ኢየሱስ ክርስቶስ። ስለ ስሜ፣ ስለ ስሙ፣ ስለ ክርስቶስ ኢየሱስ ተብሎ ሰው ያለውን ነገር ሲተው፣ ክብሩን ሲተው፣ ገንዘቡን ሲተው፣ ሀብቱን ሲተው፣ ንብረቱን ሲተው፣ ቤተሰቡን ሲተው በምድር ላይ 100 እጥፍ ይቀበላል። ከዛ ደግሞ የዘላለምን ሕይወት ይወርሳል አለ። ወገኔ፣ ስለ ክርስቶስ ብለን ያልተውነው ነገር እያለ ከክርስቶስ በረከትን ወይም ደግሞ እጥፍ መባረክን አንጠብቅ። ስለ ክርስቶስ ብለን ያልተውነው ነገር ካለ ከክርስቶስ በዘላለም ሕይወት ውስጥ በዛ ስፍራ ወይም ደግሞ ትቀመጣላችሁ ባለው ስፍራ መቀመጥ የለም። ጠንካራ ነው፣ እንደሚከብዳችሁ አውቃለሁ። ግን ዛሬ ሁላችንም የኔ ብድራቴ ምንድን ነው ብለን እንድናስብ ስለምፈልግ፣ የክርስቲያን ብድራቱ ምንድን ነው? ለምንድን ነው ብዙ ዋጋ የሚከፈለው? ለምንድን ነው ቤታቸውን፣ ንብረታቸውን፣ ዋጋቸውን ከፍለው ሰጥተው ስለ ክርስቶስ ብለው ብዙ አባቶቻችን፣ በመጽሐፍ ቅዱስ የተጻፈልን አባቶቻችን ዋጋ ከፍለው አልፈዋል። ዕብራውያን ላይ ሲነግረን እንደውም እቺ ዓለም ሁሉ አልተገባቻቸውም እስኪባል ድረስ፣ ይህ ዓለም አልተገባቸውም እስኪባል ድረስ ልብስ አልነበራቸውም። ዛሬ እኔና እናንተ እንደምንንደላቀቅበት የከበረ ቤት፣ የከበረ መኪና፣ የከበረ ምናምን ልብስ ምናምን አልነበራቸውም። ያንን ሁሉ ማግኘት ይችሉ ነበር። በእውነት ነው የምላችሁ፣ ማግኘት ይችላሉ እኮ። ግን ስለማን ብለው ትተውታል? ስለ ክርስቶስ ብለው ትተውታል። የሚያስቡት ክርስቶስን ለማክበር እንጂ እንዴት አድርጌ ቤት አግኝቼ እጥፍ ሀብት በረከት አግኝቼ እንዴት አድርጌ ገንዘብ የማገኝበትን፣ እንዴት አድርጌ መኪና የማገኝበትን የሚል ነገር አልነበራቸውም። እንዴት አድርጌ ክርስቶስን ነው ማሳየው? እንዴት አድርጌ ነው እግዚአብሔርን የማከብረው? እንዴት ነው ክርስቶስን ለሰዎች የማስተዋውቀው የሚሉ ነበሩ። ለእነዚህ ሰዎች ሁሉን ትተን ተከተልን ላሉ ሰዎች ጌታ ኢየሱስ ክርስቶስ ያላቸው ይሄንን ነበር። እርሻን የሚያህል ነገር ምን ማለት ነው ታውቃላችሁ? ጥሪት አለኝ ብለን የምንላቸው ጥሪቶች፣ ለትውልድ የማወርሰው፣ ለልጅ ልጆች የማወርሰው አለኝ የምለውን ጥሪት የተወ፣ ምናልባት account ውስጥ በጣም በቢሊዮን የሚቆጠር ገንዘብ ሊኖረው ይችላል። ያንን ሁሉ ስለ ክርስቶስ ብሎ የተወ፣ ዛሬ እንደሚደረገው ስለ ክርስቶስ በክርስቶስ ስም ገንዘብ እንደሚሰበሰበው ባለጠጋ ለመሆን፣ ክብርን ለማግኘት፣ ገንዘብን ለማግኘት በሚሮጠው ሩጫ ውስጥ አይደለም ክርስቶስ እጥፍ የሚባርከው። አንዳንዴ ያሳፍረኛል። የምንሰማውና የምናየው ከወንጌላችን ከዚህ ከእውነተኛ ወንጌል የራቀ ሆኖ ሳየው እጥፍ ለማትረፍ ነው። ዛሬ ስብከቶቻችን ራሱ ስጥ ይሰጥሃል ነው አይደለም የምንለው። ስለ ባለጠግነት እንኳን ሰዎች ሲሰብኩ 100 ብትሰጥ እግዚአብሔር 1000 ይሰጥሃል፣ እጥፍ አድርጎ ይባርክሃል። ስትሰጥ አይደለም፣ 100 ብር ስለሰጠህ አይደለም እግዚአብሔር በእጥፍ የሚባርከው።
ስለ ክርስቶስ ብለህ ስትተው ነው። መተውና መስጠት ይለያያል። መስጠትና መተው ይለያያል። በእውነት ነው የምላችሁ። የተወ ነው የተባለው ስለ ስሙ ስለ ክርስቶስ ኢየሱስ ሁሉን የተወ። ምናልባት ቤት ሊኖረው ይችላል። ወንድሞች ሊኖሩት ይችላሉ። እህቶች ሊኖሩት ይችላሉ። አባት፣ እናት፣ ሚስት፣ ልጆች፣ እርሻ፣ የተወ ሁሉ ነው የሚለው። የተወ ሁሉ፣ የተወና የሰጠ አንድ አይደለም። የተወ የተባለ በቃ የራሴ አይደለም ብሎ የለቀቀ። ዛሬ መተው ስላቃተን ግን ስብከቶቻችን ምንድን ናቸው? እንባረካለን፣ እንጠረምሳለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን። እንደውም ጸሎት እንኳን ስንፈልግ እግዚአብሔር በእጥፍ እንዲባርከን ነው የምንፈልገው። ነብይ ከልዬ ጋር ሄጄ ሳትጸልይ በ100 እጥፍ እግዚአብሔር እንዲባርከኝ፣ እግዚአብሔር እንዲባርከኝ ጸልይልኝ ነው የምንለው። ወንድሜ ወደ ጓዳ ግባና ያልተውከውን ነገር ተው ነው የሚለን። አንተ ክርስቲያን ነኝ የምትል ሰው ተው፣ ለክርስቶስ ብለህ ተው። ስትተው ክርስቶስ ስለ ስሜ ስለተውከው ብሎ ለአንተ 100 እጥፍና የዘላለምን ሕይወት ይሰጥሃል፣ ትወርሳለህ ነው የሚለው። ውርስ አለህ ነው የሚለው። 100 እጥፍ በረከት እናጭዳለን። ረጅም እድሜና ጤና እናገኛለን። ስለ ጌታ ብለን የምንተዋቸው ነገሮች ማለት ነው። ገንዘባችን ሊሆን ይችላል፣ አለን ብለን የምንመካበት ነገር ሊሆን ሁሉ ይችላል። እነዛን ሁሉ በምንተውበት ጊዜ ጌታ ኢየሱስ ክርስቶስ ልጄ ስለ እኔ ብለህ ትተዋል አይደለ? እኔ ደግሞ እጥፍ ብድር እሰጥሃለሁ፣ እጥፍ የሆነ እከፍልሃለሁ ነው የሚለው። ስለዚህ እግዚአብሔር በክርስቶስ ኢየሱስ የሰጠን ነገር አለ። ግን ስለ ክርስቶስ ብለን መተው አለብን። ስለ ክርስቶስ ሳንተው ቤቴ፣ ንብረቴ፣ ገንዘቤ፣ ሀብቴ፣ ባለጠግነቴ እያልን ስለ ክርስቶስ ብለን ሳንተው ከክርስቶስ ኢየሱስ የምንቀበለው ምንም ነገር የለም። ዛሬም እነግራችኋለሁ ደግሜ፣ ዛሬ በክርስቶስ ኢየሱስ ስም ገንዘብ ለማግኘት ሰዎች ገንዘባቸውን እኔ account ውስጥ ካስገባ ዛሬ ባስገባህበት ሰዓት ላይ እግዚአብሔር ይባርክሃል ይልሃል። ይሄ የሐሰተኞች መደለያ ነው። የእግዚአብሔር ቃል ግን አይደለም። ስለ ክርስቶስ ብለህ የምትተወውን ነገር ክርስቶስ በእሱ ፊት ብድራትን ያስቀምጦልሃል ነው የሚለው። ስለ ገንዘብ ይሰብኳቸዋል ከእናንተ ገንዘብ ለመቀበል። ስለ ክርስቶስ ብለህ ቤትህን ስትተው ነው። ስለ ክርስቶስ ብለህ ስለ ስሙ ስትል ያለኝን ክብር ብለህ ስትተወው ነው በእጥፍ እግዚአብሔር አንተን የሚባርክህ። ምንም ነገር ሳይተዉ እንደውም በክርስቶስ ኢየሱስ ስም ለመነገድ፣ ባለጠግነትን ለማግኘት፣ ክብርን ለማግኘት፣ ገንዘብን ለማግኘት፣ እውቅናን ለማግኘት የሚያደርጉ ስብከቶቻቸው ገንዘብ ተኮር፣ ህይወታቸው ገንዘብ ተኮር፣ እርምጃቸው ገንዘብ ተኮር የሆኑ ሰዎችን እነሱ ከእግዚአብሔር በረከትን የሚቀበሉ አይደለም። ከእግዚአብሔር በረከት እንደማይቀበሉ ስላወቁ ነው በራሳቸው መንገድ ክርስቶስን ስሙን እየጠሩ ገንዘብ ለመቀበል የሚሮጡት። ጊዜያችንን መስዋዕት አድርገን በእግዚአብሔር ፊት ሆነን እኔ ዋጋዬን ከእግዚአብሔር እንደምቀበል አስቤ እንጂ ከእናንተ 5 ሳንቲም አገኛለሁ ብዬ አይደለም። ከእናንተ ጭብጨባ ለማግኘትም ብዬ አይደለም። ከእናንተ ጎሽታንም ለማግኘት ብዬ አይደለም። ስለ ክርስቶስ የማደርገው ነገር ሁሉ ብድራቴን ከእግዚአብሔር እቀበላለሁ ብዬ ነው። ዘንድሮ ግን በክርስቶስ ኢየሱስ ሰው ሁሉ ቢዝነስ የሚሰራበት በክርስቶስ ስም ሆኗል። ለምን የክርስቶስን ስም አስቀምጠውት ለምን እንደፈለገ ቢዝነስ አይሰሩ? የሚያሳፍረው ነገር ይሄ ነው። በእውነት ነው የምላችሁ። ለምን የኢየሱስን ስም አስቀምጠውት እነሱ የፈለጉትን ቢዝነስ ይስሩ? ስለ ክርስቶስ ኢየሱስ ግን ብለው ስለ ስሙ ስሙን እያነሱ ሌሎችን ስለ ክርስቶስ ዋጋ የሚከፍሉትን ሰዎች ዋጋ ቢስ ያስደርጋሉ። እንደዚህ አይነት ሰዎች በእውነት ናቸው ሚዲያ ላይ የሞሉ ሰዎች። እነሱ ገንዘብ ለማግኘት ብለው የክርስቶስ ኢየሱስን ስም ብቻ ጠርተው ግን ስትገልጡት እውነተኛው ኢየሱስ የሌለበት ኑሯቸውን ስትመለከቱ፣ ህይወታቸውን ስትመለከቱ ክርስቶስን የማያሳይ፣ የእግዚአብሔር እንደውም ወንጌል ጠላት የሆነው፣ ወንጌላችን እኮ የእግዚአብሔር ወንጌል ነው። ሮሜ 1 ላይ እንደዚህ ይላል፣ ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። እርሱ ጌታችን ኢየሱስ ክርስቶስ ነው። ይሄ ወንጌል ነው ያለው። ይሄ ወንጌል ክርስቶስ ኢየሱስ ነው። ክርስቶስ የማይታይበት፣ ለክርስቶስ መስዋዕት ያልተከፈለበት፣ ነገር ግን ክርስቶስን የማይገልጥ ሆኖ እያለ እነሱ ገንዘብ ለማግኘት፣ ክብር ለማግኘት፣ እውቅና ለማግኘት የኢየሱስን ስም እየጠቀሱ ይጮኻሉ። የሚገርመው ነገር ብድራታቸውን እዚህ ተቀብለው ከእግዚአብሔር ዘንድ ምንም አንዳች ነገር አያገኙ። ስለ ክርስቶስ ብለው ሳይሆን ስለ ራሳቸው ክብር፣ ስለ ራሳቸው ዝና፣ ስለ ራሳቸው እውቅና አድርገውታል እንጂ ስለ ክርስቶስ አላደረጉትም። ዛሬ ልንገራችሁ፣ ሰይጣን በብዙ ጥበብ እየመጣ ያለው የክርስቶስ ኢየሱስን ስም መሸፈኛ አድርጎ ነው። እሱ ክርስቲያን ነው፣ እሷ እኮ ክርስቲያን ነች እኮ፣ ስለ ኢየሱስ እኮ ነው የሚናገረው። ልንገራችሁ፣ መጽሐፍ ቅዱስም የነገረን ክርስቶስ ኢየሱስ ከመምጣቱ በፊት፣ እሱ ከመምጣቱ በፊት ሐሰተኛው በክርስቶስ ስም እንደሚመጣ፣ በስሜ ነው ያለው። በስሜ ብዙዎች ነው ያለው። በስሙ ብዙዎች ይመጣሉ። እኔና እናንተ እውነተኛ ከሆነ ደግሞ ስለ ስሙ እንተዋለን። በስሙ ለመቀበል ሳይሆን ስለ ስሙ ለመተው እንኖራለን። በክርስቶስ ኢየሱስ ስም ለመነገድ ሳይሆን ስለ ክርስቶስ ኢየሱስ ስም ለመሰዋት፣ ለመሞት እስከ መቁረጥ ድረስ መነሳት አለብን። ብዙዎች ስለ ስሙ፣ በስሙ ሲነግዱበት፣ በስሙ ከፍታን ሲያገኙበት፣ በስሙ ራሳቸውን ሲያከብሩበት፣ እንዴ እሷ እኮ ጴንጤ አይደለች እንዴ እሱ ጴንጤ አይደለ? ጌታ ኢየሱስ ክርስቶስ ቁልጭ ያለውን እውነት ነው የነገረን። የተዉ ሰዎች ናቸው አለ ስለ ስሜ። ዛሬ ስለ ክርስቶስ ኢየሱስ ብለው የተዉ ሰዎች አሉ ወይ? አይኖቻችንን እንኳን ስናይ፣ ከፍተን ስናይ አጠገባችን ያሉ ሰዎች አገልጋይ ነው የምንላቸው፣ መሪዎች ናቸው የምንላቸው ስለ ክርስቶስ ኢየሱስ የተዉ ሳይሆን በክርስቶስ ኢየሱስ ስም የሚነግዱ ትርፋማ ነጋዴዎች ሆነዋል። ሚዲያውን እንዳለ ይዘውት ማለት ነው፣ ተቆጣጥረውት ከፍ ዝቅ እያሉ እያሸረገዱ ራሳቸውን ኢየሱስን ሳያሳዩ ራሳቸውን ሰብከው፣ ለነገሩ ኢየሱስን እንዴት ሊያሳዩ ይችላሉ? እሱ የሚኖረው ስለ ራሱ እንጂ ስለ ክርስቶስ አይደለም። ከዚህ የተነሳ ስብከታቸው፣ ወንጌላቸው፣ የሚናገሩት ወንጌላቸው የሰው ውሃ ውሃ የሚል ጣዕምና የሌለው፣ ለሰው ስሜት የሚኮረኩር፣ ደስ የሚያሰኝ፣ ሰውየውን የሚያስጨፍር ምናምን ምናምን። ወደ ኋላ ስትመለሱ የሚመጡትን ትንቢቶች ሁሉ ሰምታችኋቸው ለክርስቶስ ኑር የሚል ሳይሆን፣ ለክርስቶስ ተሰዋ የሚል ሳይሆን፣ ለክርስቶስ ዋጋ ክፈል የሚል ሳይሆን፣ ለክርስቶስ መሞት እንዳለብን እንኳን አይነግሩንም። ስለ ክርስቶስ ዋጋ መክፈል እንዳለብን አይነግሩንም። ስለ ክርስቶስ መተው እንዳለብን አይነግሩንም። ከዚህ የተነሳ ምን ይሏቸዋል? ክርስቶስ ሁሉን ከፍሎልሃል፣ ዋጋ ተከፍሎልሃል። ስለዚህ አንተ ተንደላቀህ ኑር፣ rejoice አርግ። ለምንድን ነው አባቶቻችን ሁሉን ነገር መተው አለባቸው የተባሉት? ለምንድን ነው ይህንን ሁሉ ዋጋ መክፈል ያስፈለጋቸው? ባለን ነገር ላይ፣ በተሰጠን ነገር ላይ ኢየሱስ ካላየው፣ ኢየሱስን ካላሳየንበት፣ ሰዎች ሲመለከቱ ፓ እምነት፣ አቤት የምትይዘው መኪና፣ አቤት የምትኖርበት ቤት፣ አቤት ያላት ነገር ምናምን ባለጠግ ነው። ያለን ነገር ለሰዎች ጎልቶ የሚታየው ኢየሱስ የማይታይበት ከሆነ በእውነት እንዴት ምስኪኖች ነን! በጣም ምስኪኖች ነን። ለምንድን ነው ስለ ክርስቶስ የመከራው ጥምቀት የማንማረው? ስለ ውሃ ጥምቀት ነገሩን። በኦርቶዶክስ እንደውም ከሕፃንነታችን ጀምሮ አለ እየተባለ ከፍ ካልን በኋላ ጌታን ተቀበልን ስንል የመንፈስ ቅዱስ ጥምቀት መሞላት አለባችሁ ተባልን፣ ተጠመቅን። እሺ፣ ለምን ስለ ክርስቶስ መከራ ጥምቀት አልነገሩንም? ይሄ የብልጽግና ወንጌል ሁሉን ለክርስቶስ ተው የሚል ሳይሆን ሁሉን ለአንተ በክርስቶስ ስም ሰብስብ፣ አከማች የሚል ትምህርት ስለሆነ ለዚህ ነው ከአንዱ ያለውን account እያራገፉ ወደ ራሳቸው account የሚከቱት። ያላቸውን ነገር እያራገፋችሁ እንድትሰጡ፣ ያላችሁን ነገር እርግፍግፍ አድርጋችሁ ለእነሱ እንድትሰጡ የሚያደርጓችሁ። ስሙን ነው የተጠቀሙት። የክርስቶስ ኢየሱስን ስም ነው የተጠቀሙት። ያሳፍራል በእውነት። እሱ መኪና ሊገዛ፣ እሱ ህንፃ ሊገነባ የክርስቶስን ስም ይጠቀማል። ለጌታ ብለህ አድርገው፣ ለጌታ ነው የምትሰጠው ይልሃል። ድንጋይ ለማቆም ጌታ ድንጋይ አይደለም አቁሙልኝ አለው። ጎዳና ላይ የወደቁ አሉ። ጧት እንደውም ጢሞቴዎስን አነብ ነበረ ስለ መበለቶች ይላል። በጣም ልቤን ይነካኝ ነበር። ቤተ ክርስቲያን አይክበድባት ነው የሚለው። መበለቶችን ለመርዳት አይክበድባት። ዛሬ ስንት መበለቶች አሉ፣ ስንት እርዳታ የሚፈልጉ አሉ። ግን ለድንጋይ ለማቆም እንኳን ህንፃ ለማቆም በክርስቶስ ስም ነው የሚደረገው። እሱ መኪና ሊለውጥ፣ ለሚስቱ መኪና ሊገዛ በክርስቶስ ስም ነው የሚለምኑት። ወገኔ፣ የእግዚአብሔር ቃል ስለ ስሜ ብለህ ስትተው ነው እጥፍ በረከት የምታገኘው ነው የሚለን። ስለ ስሙ ስለሰበሰብን አይደለም በ100 እጥፍ የምንባረከው። በስሙ የሰዎችን ኪስ ስለበዘበርን አይደለም የምንባረከው። የሚያስቡት ህልማቸው ነገ እዛ ሄደን ያልተበላበት። እውነቱን ልንገራችሁ፣ አንድ ቦታ ሄጄ፣ አንድ state ሄጄ እናንተ ጋር ይበላበታል ወይ መተን ብንከፍት church አለኝ። You know what? Church እንኳን ለመክፈት ይበላበታል ወይ ተብሎ ነው፣ ይሰራበታል ወይ ተብሎ ነው። በክርስቶስ ስም፣ ስለ ክርስቶስ መቼ ተውንና ነው ክርስቶስ እኛን በ100 እጥፍ የሚባርከን? ለዚህ ነው ማጭበርበሩ የበዛው። ለዚህ ነው ውንብድናው የበዛው። ለዚህ ነው ብዙዎች ውሸታሞች ሆነው ንግድን ያጧጧፉበት። የክርስቶስን ስም አንስተው ብቻ በአካውንታቸው ገንዘብ የሚገባላቸው። ግን የእነዚህን ሰዎች ህይወት ስታዩት በእውነት ከእግዚአብሔር ዘንድ ብድራት አላቸው ወይ? Already እዚህ ብድራታቸውን ተቀብለዋል። ከእግዚአብሔር ዘንድ አንዳች ነገር አያገኙም። እኔና እናንተ ግን ወደ ትክክለኛ ወንጌል እንመለስ። ስለ ክርስቶስ ያልተውናቸው ነገሮች አሉ። ምናልባት አንዳንዶቻችን የቤተሰቦቻችን ነገር፣ የልጆቻችን ነገር፣ የትዳራችን ነገር፣ የወንድሞቻችን የእህቶቻችን ነገር ኢየሱስን በትክክል እንዳናሳይ፣ እሱን እንዳንከተል አድርጎን ይሆን? ሉቃስ ላይ እንደዚህ ይላል። ጌታ ኢየሱስ ክርስቶስ የተናገረው ነገር በጣም ደስ የሚል፣ ሉቃስ 9:23፣ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ አንደኛ መስቀሉን ዕለት ዕለት ተሸክሞ ይከተለኛል። መስቀል መሸከም አለ። ኢየሱስን ከወደድነው፣ ኢየሱስን ለመከተል ራሳችንን በምንሰጥበት ጊዜ የመጀመሪያ የምናደርገው ራስ መካድ ነው። ራስ ወዳድ አማኞች መሆን የለብንም። በጣም የሚገርመው ሰሞኑን በ Master Life ላይ ከወገኖቼ ጋር ስንማር ራስ ወዳድ ስለሆነ አማኝ እንማር ነበር እና ራሳችንን እንድናይ አድርጎናል። ራስ ወዳድ አማኝ እግዚአብሔርም ለማስደሰትም ይፈልጋል፣ ራሱንም ግን የሚኖረው ኑሮ ለእግዚአብሔር ሳይሆን ለራሱ ነው። ለራሱ ነው የሚኖረው። በእውነት እሱን ሀሳብ እንደውም ላልኩኝ ይህን ሀሳብ እንደውም share ባደርጋቸው ሁሉ አልኩኝ። It's amazing። በእውነት በጣም የሆነ ውስጣችሁን የሚነካ፣ ራስን እየተማማመን የማየው ነገር ራስ ወዳዶች እንደሆን ነው የማየው። ዙሪያዬን የከበቡትን በሩቅም በቅርብ የማውቃቸውን በሙሉ ራስ ወዳድ አማኞች፣ ይካድ አለ። ሁለተኛ መስቀል መሸከም ነው። መስቀል ምንድን ነው ስንል መከራ ነው። አንገት ላይ እንደ ጌጥ አንጠልጥለን የምንሄደው ነገር አይደለም። ስለ መስቀሉ፣ ስለ ክርስቶስ የመከራው ጥምቀት ለምን አንማርም? ለምን ሰዎች አይነግሩንም? ዋጋ ስለሚያስከፍል። በክርስትና ሕይወት ውስጥ እንደዚህ አለ እንዴ የሚያስብል የክርስቶስ ኢየሱስ የመስቀሉ ዋጋ፣ የደም ላብ እያላበው የሄደበት መከራ፣ የተሰደበው፣ የተተፋበት፣ የተገፋው፣ የተገረፈው፣ ያ ሁሉ ውርጅብኝ የወረደበት በጌታ ላይ የመስቀሉ። ክርስቶስን ስንከተለው እንዲህ አይነት ነገር እንደሚገጥመን አስበን ነው የምንከተል። ስድብ እንደሚመጣ፣ መተፋት እንደሚኖርበት ሁሉ አጨብጭቦ አሜን ብሎ አይቀበልም። ክርስቶስን በምትከተልበት ጊዜ ዓለም ሁሉ ሊጠላችሁ፣ እንደውም ጌታ ኢየሱስ ዓለም ቢጠላችሁ ነው ያለው፣ እኔ ግን ከእናንተ ጋር። ኢየሱስ ክርስቶስን መስቀሉን ተሸክሞ በሚሄድበት ጊዜ የከፈለው ዋጋ አለ። ዛሬም በክርስትና ሕይወት ስለ ክርስቶስ በምትተወበት ጊዜ ይህንን አይነት ሕይወት ይገጥመሃል። ራሴን ቆም አልኩና ምን መከራ ተቀበልኩ ስለ ክርስቶስ አልኩኝ። ምቾት ነው የምንፈልገው። ትንሽ ነገር እንኳን ስንነካ የምንለው፣ በእውነት ነው የምላችሁ። ፊቱን አጠቆረብኝ። ሰላምታዋ ደስ አይልም። ዛሬ church ሄጄ ሰላምታዋ ራሱ እንዴት ሲያስጠላ፣ ደስ ሳይል። Even የሰዎችን ፊት እንኳን እያየን የምንሰጠው የምንለው ነገር እንዳንነካ፣ ክብራችንን ራሳችንን ጠብቀን እንዳንነካ የምንሆነውን ነገር ሳስብ አሁን እኛ የክርስቶስን መስቀል ተሸካሚዎች እላለሁ። እኛ ነን አሁን ለክርስቶስ የምንኖረው። ጳውሎስ እንደተናገረው ሞቻለሁ፣ ለዚህ ዓለም ለስጋ ሞቻለሁ፣ ግን አሁን የምኖረው እኔ ሕያው ሆኜ የምኖረው ስለ ክርስቶስ ነው ያለው ህይወት እኛ ውስጥ ገብቷል ወይ? እንዴት እንደዚህ ወገባችንን ይዘን ነው የምንሳደበው? እንዴት እንደዚህ ትለኛለች? አታቀኝም እንዴ? አያቀኝም እንዴ ነው የምንለው። አሁንማ እንደውም ዘመኑ ትንሽ ሰለጠነና ስድድቡን በፌስቡክ live ሆኗል። ለእሷ ለተናገረችው እኔ ምላሽ ልስጣት። ቆይ፣ shame፣ በእውነት አሳፋሪ። ታዲያ ይሄ ነው ለክርስቶስ መኖር? ታዲያ ይሄ ነው ለክርስቶስ ሁሉን መተው? ለክርስቶስ ሁሉን ትተናል ያሉ ሰዎች፣ ለክርስቶስ ሁሉን ነገር ሰጥቻለሁ ያሉ ሰዎች ልክ መርፌ ጠቅ አድርጎ እንደሚወጋ፣ ሲወጋ pain ኡ እንደሚሰማ እንደሚያሰኘን ትንሽ ነገር ሲነካቸው ጦራቸውን የሚመዙ ስንቶች ናቸው? ጦሬን የምመዛው ስንቴ ነው የምመዛው? በእውነት ራሳችንን እንየው። መስቀሉ እሾክ ሚስማር ተወግቷል። መስቀሉ መከራ ያለበት ነው። የክርስቶስ ኢየሱስ መስቀል የከፈለው ዋጋ ይሄ ነው የማያሰኝ ነው። እሷ ማነች እና ነው እንደዚህ የምትናገረኝ? አሳያታለሁ፣ ልኳን አሳያታለሁ፣ ልኳን እናገራታለሁ፣ አስታጥቃታለሁ ምናምን በጣም ብዙ ነገር ነው የምንለው። የምንለውን ነው የምነግራችሁ። ከዛ ይከተለኝ አለ። መስቀል ተሸክሞ ይከተለኝ። አሁን ኢየሱስን አለመከተላችን የሚያሳየው የክርስቶስ ኢየሱስ ስም ሲዋረድና የክርስቶስ ኢየሱስ ነገር ሲቀልብን ምንም አይመስለንም። በክርስቶስ ኢየሱስ ስም እንኳን ሲነገድ ምንም አይመስለንም። ለምን? ኢየሱስን አንከተልማ። ሰዎችን እንደምንከተል ወይም ደግሞ በፊታችን ስለን ያስቀመጥናቸው ስዕሎቻችንን ስለምንከተላቸው፣ የሰው ነቢያቶቻችን፣ በሰው በቃ በፊታችን ትልልቅ ግዙፍ ያደረግናቸው ነገሮች ስላሉ እነሱን ስለምንከተል እነሱ ሲነኩ ጦራችንን እንመዛለን። አቤት ውርጅብኝ፣ አቤት ናዳው ስድብ፣ ለምን ተነኩ? እንዴት ወንድም ከልይን ትናገር፣ እንዴት ምናምን። ኢየሱስን የምንከተል ቢሆን ኖሮ የኢየሱስ ስም ሲነገድበት ያመን ነበረ። የኢየሱስ ስም ሲነካ ያመን ነበረ። የተከተልነው ጌታ no እንደዚህ አይደለም ብለን እንናገር ነበረ። ግን ኢየሱስን አንከተልም። ችግሩ ይሄ ነው። እኔ ክርስቶስ ኢየሱስ ተከታይ ነኝ፣ እኔ እኮ እሑድ church ሄጄ አመልካለሁ፣ ጸልያለሁ ምናምን እንላለን። ግን ክርስቶስን የሚያቀል ነገር ሲደረግ ስናይ ምንም care አይሰጠንም። ግን ምንድን ነው ያለው? ይከተለኝ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን፣ ሁሉንም ደቀ መዛሙርቶች ሄዳችሁ ማቴዎስ መጀመሪያ ላይ፣ ማርቆስን መጀመሪያ ላይ፣ ሉቃስ ላይ፣ ዮሐንስ ሁሉ ላይ ስታያቸው ስትመለከቱ የሚላቸው ጌታ ኢየሱስ ተከተለኝ።
ጥሪው ይሄ ነው። ተከተለኝ፣ ተከተለኝ። አንቺን ኢየሱስ ተከተይ ነው ያለሽ፣ እኔን ተከተይ ነው ያለኝ። ግን የሚያሳዝነው ነገር ምንድን ነው ብትሉ፣ ተከተለኝ ያለውን ድምፅ አይደለም የምንሰማው፣ የምንከተለውም እሱን አይደለም። እሱም ቢሆን ኖሮማ የምንከተለው ትኩረታችን focus የምናደርገው ኢየሱስ ጋር ብቻ ነበር የሚሆነው። ይሄ ለክርስቶስ የማንተወው ነገር አልነበረም። ሁሉን ነገር እንተው ነበር። አሁን ሁሉ attention ኣችን የሚሰርቅ በጣም ብዙ ነገር በዙሪያችን አለ። ወገኔ፣ ብድራትን ከእግዚአብሔር ዘንድ መቀበል ትፈልጋለህ? የተዘጋጀልህ ክብር አለ። የተዘጋጀልህ ክብር አለ። የተዘጋጀልን አክሊል አለ። የተዘጋጀልን ከእግዚአብሔር ዘንድ የምንቀበላቸው ነገሮች አሉ። እሱን ማግኘት እንፈልጋለን። ሁሉን ለክርስቶስ ተው፣ እሱን ተከተል። እኔን ተከተሉኝ ብሎ በማስታወቂያ የሚያናግሩ፣ እኔን ተከተይኝ ብለው በማስታወቂያቸው የሚያዳምቁ፣ ሚዲያውን የሚያጣብቡ የእነሱ ተከታይ እንድንሆን ማለት ነው። የሰው ተከታዮች እንድንሆን፣ ክርስቶስን ሳይሆን ሰውን ራሱን፣ ሰውየውን ራሱን እየሰበከ ባገኘው አጋጣሚ ሁሉ እኔ እንደዚህ ሰርቼ፣ እኔ እንዲህ አድርጌ ከፍ ብዬ ደምቄ ከብሬ፣ እኔ አጨብጭቡልኝ፣ እንደዚህ በሉልኝ፣ እኔ እንደዚህ አድርጉልኝ እያለ የሚል ሰው እሱ የክርስቶስን ቦታ ተቀምጦ ለእሱ ሲሰገድለት፣ ለእሱ ሲጨበጨብለት፣ ለእሱ ክብር ሲሰጠው አያምንም። አንተ የእግዚአብሔርን ክብር ነክተሃል እኮ፣ ተው እንዴ! ሐዋርያት ላይ በአዲስ ኪዳን እኮ፣ አሁን ብሉይ ኪዳን አይደል እግዚአብሔር ቀሰፈ ምናምን የምንለው፣ በአዲስ ኪዳን እኮ በትል የተመታ እኮ አለ። ንጉሱ ድምፁ ምን አሉ ሰዎች ሁሉ? አቤት ድምፁ፣ በዚህ ዘመን ቋንቋ አቤት ስብከቱ፣ በስመ አብ የዛሬ ሰበከው ስብከት ክብርን ለእግዚአብሔር የማያመጣ ከሆነ በእውነት ነው የምላችሁ፣ ልክ በአዲስ ኪዳን ላይ ነው ይሄ በትል ተመቶ የሞተው። በትል መበላት ማለት አስቡ፣ ትል የሚያፈራው የበሰበሰ ዕቃ ላይ ነው አይደለ? በህይወት እያለ እግዚአብሔር ራሱን የቀሰፈው። ለምን ለእግዚአብሔር ክብር መስጠት ሲገባ ሰው እያጨበጨበ፣ ሐዋርያት ስራ ላይ እነ ጳውሎስን እኮ ሊያደምቋቸው፣ ሊያከብሯቸው፣ ሊያመልኳቸው እኮ አበባ ጉንጉን ይዘው መጥተዋል። ስም ሁሉ አውጥተውላቸው አይሆንም ነው ያሏቸው። በዚህ ዘመን የዚህ ዘመን አገልጋዮች ግን ይገባናል፣ ይሄም ሲያንሰን ነው እንዴ፣ ይሄ ሲያንሰን ነው። በጣም እኔ እኮ በእኔ አገልግሎት እኮ በእኔ ጸጋ እኮ በጣም ብዙ ሰዎች እንደዚህ እኮ ነው የምንለው። እኔ ይሄንን ሰው ሳይ ይሄ በእርግጥ ለክርስቶስ ብዙ ያልተወው ነገር አለ፣ ራስ ወዳድ ነው፣ ሰልፍሽ ነው ነው የምለው። በምድር ላይ 100 እጥፍ በረከት እናገኛለን። ለክርስቶስ ስንተው ረጅም ዕድሜ እንኖራለን። ተመልከቱ፣ በእውነት ነው የምላችሁ፣ ሐዋርያቶች የኖሩትን ዘመን ተመልከቱ። እነሱ በኖሩበት ዘመን ለክርስቶስ ያላቸውን ነገር ትተው በተከተሉበት ዘመን ያ ወንጌል ነው ዛሬ እኔና እናንተ ጋር የደረሰው። እንዴት ረጅም ዘመን እንደሄደ ተመልከቱ። እነሱ እኮ አሁን እኮ የሉም፣ አልፈዋል እኮ። እነሱ እኮ ያንን ወንጌል ኖረውት አልፈዋል። በሰማይስ ምን አለን? በሰማይስ ብድራታችን ምንድን ነው? Okay፣ በምድር እግዚአብሔር በ100 እጥፍ ይባርከናል፣ ረጅም ዕድሜ ይሰጠናል። እሺ፣ በሰማይስ ምን አለን ስትሉ፣ በሰማይ የዘላለም ረፍት አለህ፣ የዘላለም ሕይወት አለህ። ሰዎች በሰማይ የዘላለም እረፍት ውስጥ የማይገቡ ሰዎች አሉ። ለዘላለም ሳያርፉ በዘላለም ስቃይ ውስጥ፣ በዘላለም ሲኦል ውስጥ የሚወድቁ ሰዎች አሉ። ለሰማዩ እረፍት ዛሬ ነው። ክርስቶስን ስትከተል፣ ሁሉን ስትተው ነው። የሰማዩን እረፍት፣ የዘላለምን እረፍት ለማግኘት ስራ ድክም ብሎኝ ስመጣ ገብቼ ማረፍ ፈልጋለሁ እላለሁ። የደከመው ማንነታችን እረፍት ሲያገኝ ነው አይደለም የምናርፈው? እንደገና ኃይል አግኝተን የምንነሳው። ይሄ ጊዜያዊ ነው። ያ ግን የዘላለም እረፍት ነው። በሰማይ የዘላለም እረፍት ለማግኘት ለክርስቶስ መተው አለብህ። ብድራቴ ምንድን ነው ስትል በሰማይ ላይ እረፍት አለክ፣ የዘላለም እረፍት አለክ። ዛሬ የደከመን፣ ዛሬ በኃጢአት ምናልባት ደክመን ሊሆን ይችላል። በብዙ ድካም ውስጥ ልንሆን እንችላለን። ግን ያንን ያደከመንን ነገር እረፍት የምታገኝበት ወደ ሌላው በሰማይ ምን እንዳለ ታውቃላችሁ? ብድራታችን ልዩ ሽልማት አለ። ሽልማት አለ። የሽልማቱን እነግራችኋለሁ። የበጉ ሰርግ እራት አለ። አክሊሎች አሉ። እነዚህ አክሊሎች አንደኛው የደስታ አክሊል አለ። በሰማይ የምትሸልመው የደስታ አክሊል አለ። ለክርስቶስ ብለህ ምን ከፍለሃል? ዋጋ ከፍለሃል። ለክርስቶስ ብለህ ቤትህን ትተሃል፣ ንብረትህን ትተሃል፣ አለኝ የምትለውን ነገር ሁሉ ትተሃል። ከዛ ምን ይላል? አአ ለአንተማ ሽልማት አለኝ እሸልምሃለሁ ይላል ጌታ። የደስታን አክሊል ይሰጥሃል። ሁለተኛው የክብር አክሊል አለው። ዛሬ ተዋርደህ ሊሆን ይችላል። ዛሬ ተንቀህ ሊሆን ይችላል። ዛሬ ደስታን የሚሰርቅ ብዙ ነገር አድርገውብህ ሊሆን ይችላል። በሰማይ ግን አለ ክብር፣ የክብር አክሊል አለ። በሰማይ ግን አለ የደስታ አክሊል አለ። ያንን ከእግዚአብሔር የምትቀበለው ነው። ሰው የሚሰጥ አይደለም። ዛሬ ሰው ጭብጨባ ምናልባት አጨብጭቦ ሊሸኝ ይችላል። ዛሬ ከሰው ምናልባት የምትቀበለው ጎሽ እሰይ ምናምን ብሎ እንደው ጌታ ይባርክ ምናምን ሶስቴ ባርከው እስኪ ሶስት ጊዜ ጌታ ይባርከው በለው ምናምን ልትባል ትችላለህ። በሰማይ ግን ከእግዚአብሔር እጅ የምትቀበለው እነዚህ ከታላቁ መከራ የመጡ ናቸው። በብዙ መከራ ውስጥ ያለፉ የመጡ እዛ ጸንተው ስለ ስሜ ብዙ መከራን የተቀበሉ ናቸው ተብሎ ከእግዚአብሔር ዘንድ የምትቀበለው የክብር አክሊል አለ። ዛሬ ተዋርደህ ሊሆን ይችላል። ዛሬ ተንቀህ ሊሆን ይችላል። ዛሬ ተተፍቶብህ ሊሆን ይችላል። ጌታ ኢየሱስ ክርስቶስ እንደዚህ ነው የሆነው። በመስቀል ላይ ተፍተውበታል፣ አላግጠውበታል፣ አንቋሸውታል፣ አላግጠውበታል። ዓይኑን ጨፍነው በጥፊ ይመቱት ነበር። ማን የመታ ሲተናገር ይሉት ነበር። ግን በክብር የክብርን አክሊል የሸፈነ፣ የክብርን አክሊል የያዘ፣ በክብር አክሊል ሊቀበልን የሚፈልገው ጌታ ስለ ስሜ መከራን ብትቀበል፣ ስለ ስሜ ሁሉም ብትተው የክብር አክሊል እሰጥሃለሁ ይላል። አንደኛ ጴጥሮስ ላይ ጴጥሮስ የተናገረውን ቃል አንብብላችሁ። አንደኛ ጴጥሮስ ምዕራፍ 5 ላይ ቁጥር 4 የእረኛ አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። የክብር አክሊል ትቀበላላችሁ። ሌላው የጽድቅ አክሊል ነው። ይሄ የጽድቅ አክሊል ደግሞ በሁለተኛ ጢሞቴዎስ ላይ ይናገራል። ጳውሎስ ለጢሞቴዎስ ሲነግረው ይሄንን የጽድቅ አክሊል መቀበል ትፈልጋለህ? ብድራትህን ማየት መቀበል ትፈልጋለህ? በምድር ባለጠጋ ብቻ መሆን ሳይሆን በሰማይ ያለውን የእግዚአብሔርን ብድራት፣ እግዚአብሔር የሚሰጠውን ክብር፣ እግዚአብሔር የሚሸልመውን ሽልማት፣ እግዚአብሔር የሚሰጥ ያዘጋጀውን አክሊል መቀበል ትፈልጋለህ? አንደኛው የጽድቅ አክሊል ነው። አራተኛው የህይወት አክሊል ራእይ 2:10 ላይ የህይወትን አክሊል እሰጥሃለሁ አለ። አምስተኛው የድል አክሊል ነው። ድል ያደረጉ የድል አክሊል ይቀበላሉ። ይሄንን ሽልማት፣ ይሄንን ድል፣ ይሄንን ሁሉ ከሰማይ በሚሰጠው ብድራት ውስጥ ራስን ለማስገባት ይሄንን እንዲቀበል እፈልጋለሁ የሚል ሰው እኔ ከእግዚአብሔር ዘንድ የደስታን አክሊል፣ የክብርን አክሊል፣ የጽድቅን አክሊል፣ የህይወትን አክሊል፣ የድልን አክሊል መቀበል እፈልጋለሁ። በሰማይ የዘላለምን ረፍት ማግኘት እፈልጋለሁ። እነዚህን ሁሉ ሽልማቶች በህይወት መቀበል እፈልጋለሁ የሚል ሰው ምን ማድረግ አለበት? አራት ነገር እነግራችሁና ጨርሳለሁ። የመጀመሪያው እስከ መጨረሻው ድረስ መጽናት፣ መጽናት። ዘንድሮ ወረተኛ ትውልድ፣ የማይጸናው ወላዋይ ትውልድ፣ በሞቀበት የሚጣድ ትውልድ፣ ጽናት የሌለው። ይገርመኛል። የእግዚአብሔር ቃል እየተናገረ እንድንጸና ለኢያሱ እኮ እንደውም ያለው ጽና፣ አይዞ፣ በርታ፣ ደጋግሞ ደጋግሞ ጽና፣ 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 ጽና የሚል ቃል ተናግሮታል። በክርስትና መጽናት ያልተቻለ ሰው፣ የእግዚአብሔርን ቃል ይዞ መጽናት ያልቻለበት፣ እምነቱን ማጽናት ያቃተበት፣ የሚወላውል ግራ የተጋባ ትውልድ ሆነናል። እስከ መጨረሻ የሚጸና ሰው ነው ይሄንን የክብር አክሊል የሚቀበለው። ቅድም ብያችኋለሁ። ራሱን ክዶ ለክርስቶስ ያለውን ነገር ሁሉ ሰጥቶ የኖረ ሰው በእምነት መጽናት አለበት። ሌላው ምን እንደሆነ ታውቃላችሁ? እስከ ሞት ድረስ መታመን። ሞት እንኳን ቢመጣ ማለት ነው። ሞት ቢመጣ እኔ እስከ ሞት ድረስ በጣም ደስ ይለኛል። እነዛ ሰማዕታት ሆነው ያለፉት ክርስቶስ ኢየሱስን እንዲተዉ ፊት ለፊታቸው ተቀምጦላቸው እንኳን ለዚህ አምላክ እንዳትሰግዱ ሲባሉ እሳት ውስጥ ገብተዋል። እስከ ሞት ድረስ ሰይፍ ቢመጣ ሰይፍም ቢሆን እንሰዋለን ብለው እስከ ሞት ድረስ። ልንገራችሁ፣ እስከ ሞት ድረስ አይደለም ለመጽናት ያቃተን፣ መታመን ያቃተን፣ በጥቂት ነገር መታመን አቅቶናል። ታማኝነታችን ተወስዶብናል። በጊዜ ታማኞች አይደለንም። በገንዘብማ እሱ አይነሳም፣ በእውነት አይነሳም፣ አይነሳም። ለእግዚአብሔር ያልታመንን ሰዎች ለሰው እንዴት እንታመናለን? እንዴት እንታመናለን? ድሮ ድሮ ለታማኝነት ለመሐላ እንኳን ክርስቲያኑ ነበር የሚፈለገው። መታመን የሚቻል እምነት ስለነበራቸው እነሱ የሚታመን ሰው አይቶ ያምናቸው ነበር። አሁን የትኛውን ክርስቲያን ነው የሚታመነው? አረብ ሀገር ረጅም ዘመን ሰርታ አገሯ ገብታ የሆነ ነገር ለመስራት ስትፈልግ ፓስተሯ ጋር ትሄድና ይሄን ያህል ገንዘብ ሰርቼ አጠራቅሜ ይዤ መጥቻለሁ፣ የሆነ ነገር ልሰራ እፈልጋለሁ። እውነተኛ ታሪክ ነው የምነግራችሁ፣ በህይወት የሆነን ነገር ነው የምነግራችሁ። እና እባክህን ፓስተር ጸልይልኝ እና እንደውም ቆይቼ ስለመጣሁ የሀገሩን ሁኔታ አንዳንድ ነገሮችንም እስቲ suggest አርጋኝ፣ ምንም ችግር የለም፣ ይዘሽ የመጣሽውን ገንዘብ እንዳታጠፊው እኔ ጋር ይቀመጥልሽ አላት። ከዛ ቢዝነሱንም የምትጀማምሪውን ነገር እነግርሻለሁ ምናምን አላት። አምና የእግዚአብሔር ሰው ነው ብላ ማለት ነው። ይዛ የመጣችውን ብር ለቤተሰብም አልነገረችም፣ ለማንም አላማከረችም። አምጥታ ለፓስተሯ ሰጠችው። ይዞ ከሀገር ጠፋ። ለካ ከሀገር ሊወጣ process ላይ ነው ያለው። እሷ አታውቅም ይሄንን። የሰጠችውን ብር ተቀብሎ ይዞ ጠፋ። አገር አማን ነው ብላ ስራውን search አድርጋ ይሄን እሰራለሁ ብላ ስትመጣ የለም። በእማኝ እማኝ ሆኖ መሀል ላይ የተቀመጠ አንድ ፓስተር ነበረ። እሱን ስትጠይቀው ነገሩን ወደ ሕግ እንዳትወስጂው፣ ነገሩን ወደ አደባባይ እንዳታወጪ፣ ነገሩን ወደ ሌላ እንዳታወጪ፣ እኛ እንጨርሳለን አላት። ብታይ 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 ምንም ነገር የለም። ልጅቷ አእምሯን ላሳተች። ረጅም ዘመን፣ በጣም በረጅም ዘመን ደም ተፍታ ያጠራቀመችው ገንዘብ ነው፣ የሰራችበት ገንዘብ ነው። ከእጇ ላይ ሌባ አይደለም የነጠቃት፣ ወዳ ነው ለፓስተር የሰጠችው፣ አምናው ነው የሰጠችው። ቅዱሳን፣ እስከ ሞት ድረስ መታመን ካቃተን በእውነት ነው የምላችሁ የወደቅንበት ውድቀት ምን ያህል ውድቀት ውስጥ እንደወደቅን ራሳችን ማየት ነው። ሰው ባንተ፣ ባንቺ፣ በኔ መታመን ካቃተው፣ ወይ እሷ እምነት አላት፣ ታማኝ ነች፣ ታማኝ ነው ካልተባለ በእውነት እግዚአብሔር እናውቃለን? ጠይቁ ራሳችሁ። ታመመች ልጅቷ። የሰውን ላብ ከሰው ገንዘብ ለመስረቅ ለመውሰድ ጥበብ ዘዴ የምናበጅ ከሆነ፣ ቢዝነስ የምንሰራ ከሆነ፣ እውነቱን ነግራችኋለሁ፣ እኛ ክርስቶስን አናውቀውም። ለክርስቶስ አይደለም የምንኖረው። ክርስቶስን የሚያውቅ ሰውማ ስለ ክርስቶስ እንደውም ያለውን የሚሰጥ ነው። ካለው የሚቀማ ሳይሆን ያለውን የሚሰጥ ነው። የድሃን እንባ ደም የሚያስለቅስ ሳይሆን የድሃን እንባ የሚያብስ ነው ክርስቶስን የሚያውቅ ሰው። ስለ ክርስቶስ ብሎ ዋጋ የሚከፍል ሰው ያለውን ነገር ለክርስቶስ ብሎ ዋጋ የሚሰጥ እንጂ፣ የሚያካፍል እንጂ የሚዘርፍና የሚያስለቅስ፣ የባሰ ደም የሚያስለቅስ አይደለም። ስንቶች ጓዳቸው ይናገር። ስንቶች እንባቸውን አፍስሰው አንተ በእውነት ካለ ትፈርዳለህ ብለው የተዉ ስንቶች አሉ።
መታመን አቅቶን፣ ታማኝ መሆን አቅቶን ማለት ነው። ስለዚህ እኔና እናንተ ከእግዚአብሔር ሽልማትን ማግኘት እንፈልጋለን። እንታመን፣ ታማኞች እንሁን። እስከ ሞት ድረስ፣ እስከ ሞት ብሞት እንኳን ብለን ስንቶቻችን፣ እኔ አሁን በጣም የሚገርመኝ የሚያሳፍረኝ ነገር አለ። ሚስጥር ተብሎ እንኳን የተነገረንን ነገር ራሱ እስከ ሞት መታመን አቅቶን የሆነ አጋጣሚ ስናገኝ የምንናገር ሰዎች፣ የሚያሳፍር ስብከት አድርገው ሁሉ የሚሰብኩ አገልጋዮች እኔ አጋጥሞኛል። ይሄ ሚስጥሬ ነው፣ ገበናዬ ነው፣ ካንተና ከዚች እህት በስተቀር የማውቀው የሚያውቅ ሰው የለም ብሎ ለነገረው፣ እኔና ፓስተራችን ብቻ ነው የምናውቀው ጉዳዩ። በሆነ በሚድ ፕሮግራም ላይ፣ ጉባኤ ላይ የሚያውቀው አገልጋይ ፓስተሩ ወጥቶ ያንን ነገር ሲናገር እኔ ውሃ ነው የሆንኩት። ዞሬ ልጁን መፈለግ ጀመርኩኝ። አለ በጉባኤው መካከል ሚስጥር ብሎ የነገረውን እሱ ይናገራል። መታመን እስከማንችል ድረስ፣ መቋጠር መያዝ እስከማንችል ድረስ ሚስጥር ነው ብለን የምትነግረውን ነገር ሚስጥር ሆኖ የሚቀረው በሆድ ብቻ ነው። ሚስጥርህን የሚደብቅና የሚይዝ ጌታ ብቻ ነው፣ ሰው የለም። ክርስቲያኑ አይታመንም። ሚስጥር ብላችሁ ነግራችሁ ይሰብክባቸዋል፣ ይሰብክባቸዋል። እንደውም እንደ ትኩስ ዜና breaking news ብለው እንደሚያቀርቡላችሁ breaking news ብለው live የሚገባም ከሆነ እንደ live ገብቶ ይናገርልሃል። አንተ ሚስጥር ብለህ የነገርከውን እኮ ነው። ምናልባት ሸክም ተሰምቶት ይጸልይልኛል ብለህ የምትነግር ወንድሜ፣ እስከ ሞት ድረስ መታመን አለብን። ከእግዚአብሔር ዘንድ ብድራትን ለመቀበል፣ ከእግዚአብሔር ዘንድ ሽልማትን ለመቀበል፣ ከእግዚአብሔር ዘንድ አክሊልን ለመቀበል እስከ ሞት ድረስ መታመን አለብን። በገንዘብ በጣም ነው የምንታማው። ሌቦች ናቸው ነው የምንባለው። በወሬ ኧረ እነሱ ጋር ወሬ የለም ነው የምንባለው። መቼ ይቋጥራሉ ነው የምንባለው። በሁሉ በእውነት ነው የምላችሁ ሰው የሚታመንበት ሰው እስከማይኖር ድረስ በሁሉ እኔማ ለእሱ ነገር ነገር ኧረ ነው የምንለው። እኔ ነግሬያቸዋለሁ። ልክ ይሄ ሰውዬ ታሪኩን ሚስጥሩን ነግሮት አገልጋዩ ፓስተሩ ወጥቶ መድረክ ላይ ሲናገር እኔ አልኩኝ የፈለገ አንገቴ ቢቆረጥ ከዚህ በኋላ ምንም እንደው ሚስጥርም የለኝም። ለነገሩ ቢኖረኝ እኔ አሁን እንደው ቢኖረኝ ሰው ሁሉ ያወራውን ነገር መጥቼ ለሱ አወራዋለሁ ነው ያልኩት። አላወራም። ለምን ነገ ጠዋት ወጥቶ ቢሰብክብኝስ ነው ያልኩት። የብዙ ወገኖቻችን ከቤተ ክርስቲያን የመራቅ ችግሩ ለምንድን ነው? ለምንድን ነው ሸሽተው እንዲሄዱ ያደረግናቸው? አባቶች ጠፍተው ነው? ሚስጥርን ደባቂ ገበናን ደባቂዎች ስለሌሉ ነው። መስበኪያ ስላደረግናቸው ነው። ማላገጫ ስላደረግናቸው ነው። ድካማቸውን መጥተው ተናግረው ተናዘው በእግዚአብሔር ፊት ወድቀው እንዲጸልይሏቸው ሸክማቸው ከላያቸው እንዲነሳ ሲፈልጉ እነሱ በድካማቸው በሸክማቸው መሳለቂያ መስበኪያ አድርገዋቸው ነው በየጥግ ጥጋቸው ይዘው የተቀመጡት። አንዳንዱ ቀድሞ ለነበረበት ጥፋት ሁሉ የተመለሰው። ልክ ናቸው ማለት አይደለም። እነዛ ወደኋላ የተመለሱ ልክ ናቸው ማለት አይደለም። ስለዚህ ጌታ ኢየሱስ ክርስቶስን ተመልከቱ የተባልነው፣ የእምነታችሁን ጀማሪና ፈጻሚ ተመልከቱ የተባልነው። ይሄን ያነሳው ደግሞ መታመን የሚባል ነገር ከኛ መካከል ርቋል። እንደውም ከኛ ይልቅ አሁን አሕዛቦች ናቸው የሚታመኑት። አሕዛብ ጓደኛ ካላችሁ ሚስጥር ብላችሁ ትነግሩ ለማንም አይናገርም። በጣም የታመኑ ናቸው። በታማኝነት ገንዘባቸውን እንኳን ይህንን ገንዘብ አስቀምጥልኝ፣ የእምነት ገንዘብ ነው፣ ይሄን እንዲህ አምኖ የሰጠኝ ነው፣ አልነካም ነው የሚለው። የእኛ ሰው ግን ቆይ ልነግድበትና ይተካለታል፣ ምን ችግር አለ? ካልሆነም ደግሞ ፈንድ እንጠይቃለን ምናምን ይላል። በቤተ ክርስቲያን ውስጥ እንኳን የሚደረግ አለመታመን በእውነት ነው የምላችሁ። እስከ ሞት ድረስ መታመን። ሶስተኛው በትጋት ማገልገል ነው። በትጋት ማገልገል። አገልግሎቶቻችሁን የተዋችሁ ሰዎች ተመለሱ። ከእግዚአብሔር ዘንድ ብድራታችሁን መቀበል ትፈልጋላችሁ። ምናልባት በሰው ተሰናክላችሁ ስንክልክል አድርገዋችሁ፣ አንዳንዱ የእናንተን አገልግሎት እንዳታገለግሉ የጠላት መሳሪያ ሆኖ እንቅፋት ሆኖ ሊቀመጥባችሁ ይችላል። አገልግሉ እስከ መጨረሻው ድረስ። በጣም የሚገርመኝ እያንዳንዳቸው ደቀ መዛሙርቶችም ጌታ ኢየሱስ ክርስቶስን ሲከተሉ የነበሩት ሰዎች እስከ መጨረሻ እስከ ዕለት ሞታቸው ድረስ እያገለገሉ ነው የሞቱት። አሜን። በዘመን የመጨረሻ ድረስ ሁሉ እያገለገልኩ ልለፍ ነው ያልኩት። በእውነት ነው የምላችሁ። ምንም ከእናንተ ምንም ነገር አላገኝም፣ ምንም አልቀበል፣ ግን ብድራት የሚሰጠኝ ነገር አለ ብዬ ነው። ከላይ የምቀበለው ክብር አለኝ ብዬ ነው። ከላይ የምቀበለው አክሊል አለኝ ብዬ ነው። ከላይ ከእግዚአብሔር ዘንድ የምቀበለው ነገር አለኝ። ዋጋዬ በእግዚአብሔር ዘንድ የታመነ ነው ብዬ ነው። ማንም ምንም ነገር አይክፍላችሁ፣ ጎሽታም አታገኙ። ወደ አገልግሎቶቻችሁ ተመለሱ። ቀድሞ ታደርጉት እንደነበረው ታገለግሉበት ወደ ነበረው አገልግሉ። አታፈግፍጉ። በአገልግሎቶቻችሁ ላይ እግዚአብሔርን እያያችሁ ሩጡ። አንዳንዱ መሰናክል እናንተን ከአገልግሎት ለማሸሽ ነው። ከአገልግሎት ስትርቁ የሚመጣባችሁ ነገር ስላለ ስላየሁት በህይወቴ ማለት ነው። እስከ መጨረሻው ድረስ በትጋት አገልግሉ። ሐዋርያቶች እስከ መጨረሻው እስከ ዕለት ሞታቸው ድረስ እያገለገሉ በትጋት እያገለገሉ ነው የሞቱት። ጳውሎስ ለጢሞቴዎስ መጨረሻ ላይ ይሄንን ዓለም ትቶ ዴማስ ይሄንን ዓለም ትቶ ሄደዋል፣ ወዶ ትቶ ሄደዋል አለ። እነ እከልዬ እነ እከልዬ ግን እዚህ ሄደዋል፣ እዚህ ሄደዋል፣ እዚህ እና ጳውሎስ ዝም ብዬ አሰብኩና ጳውሎስ አልኩኝ። አሁን ይሄንን በሚናገርበት ሰዓት ላይ ሊሞት የመጨረሻው ሰዓት የስንብቱ ሰዓት ነው። ለዚህ ነው ፈጥነና ፈጥነት ድረስ በቃ ሊሞት ነው። እስከዛ ሰዓት ድረስ ግን ያገለግል ነበረ። ምን ያህል መታደል ነው! ምን ያህል ጌታን ማወቅ ነው! እኛ እኮ ትንሽ እንቅፋት መታን ብለን ነው ይቅራ አገልግሎቱ ጥንቅር ብሎ ይቅር እንላለን። አረ ለአገልግሎቱ ታማኝ አድርጎ ስለቆጠረኝ አለ ጳውሎስ። አገልግሎትን ከሰው አይደለም የምትቀበሉት። አገልግሎትን ከሰው አይደለም፣ ከፓስተሩ አይደለም የምትቀበዩ፣ ከላይ ነው የተሰጠሽ። እሱ ታማኝ አድርጎ ስለቆጠረሽ ነው አገልጋይ ያደረገሽ። ስለዚህ በትጋት አገልግሎታችሁን አገልግሉ፣ አታፈግፍጉ፣ አታፈግፍጉ። ግዴታ መድረክ ላይ መቆም አይደለም አገልግሎት። ለአንዳንዶቻችን አገልግሎት የሚመስለን መድረክ ላይ ቆመን ስላሸበሸብን choir ልብስ ለብሰን ስላልን ይመስለናል፣ ግን አይደለም። እታች ዝቅ ብሎ ድሆችን ማሰብ፣ መበለቶችን ማሰብ ትልቁ አገልጋይ ይሄ አምልኮ እንደውም ያዕቆብ እንደውም ያለው አምልኮ ማለት እንደውም ይሄ ነው ነው ያለው። አታቁሙ በፍጹም። የምትዘምሩ ከሆነ ዘምሩ። መድረክ ተሰጣችሁ አልተሰጣችሁ ዘምሩ። አሁንማ ዘንድሮማ እኮ መድረክ የ church መድረክ የማያስፈልገን ክብር ለጌታ ይሁን። በእውነት live አለ፣ YouTube አለ፣ Instagram አለ፣ ብዙ ብዙ ሚዲያዎች አሉ። ያላችሁን ነገር አፍስሱ በትጋት፣ ምንም ነገር አይገድባችሁ። እሱ ነዋ የጠራችሁ፣ እሱ ነዋ ታማኝ አድርጎ ስለ የቆጠራችሁ። ልጅ እኮ ታማኝ ነች ታገለግለኛለች ብሎ ያለው። ሌላ የመጨረሻው ምንድን ታውቃላችሁ? በቅድስና መኖር ለሽልማት የሚያበቃ፣ ለክብር የሚያበቃ፣ አክሊል እንድትቀበሉ የሚያደርግ ቅድስና። መቼም ስለ ቅድስና በምናስብበት ጊዜ ለእያንዳንዳችን ትልቅ ትግል የሆነው ይሄ ነው። አሁን በአሁን ባለንበት ዘመን እንደውም ትልቁ ትግል ምንድን ነው ሲባል ቅድስና ነው። ቅድስና ነው። በቤተ ክርስቲያን ውስጥ ቅድስና ጠፍቷል። ስለ ቅድስና የሚሰብክም አገልጋይ ከሰማን አፋችንን ከፍተን አ ብለን ነው የምንለው። አይገርማችሁ? ስለ ቅድስና በምናስብበት ጊዜ ለአንዳንዶቻችን የቆየ እኮ ትምህርት ነው እሱ ነገር እኮ ምን የድሮ ጴንጤ ነሽ እንዴ ምናምን ይላሉ። ለምን ነው ታውቃላችሁ? አሁን ችግሩ ምን ነው ታውቃላችሁ? አሁን የሚነገረው የሚሰበከው ከቅድስና ውጪ አንዴ መንፈሳችን ድኗል። ስለዚህ በስጋ የምንሰራቸው ኃጢአቶች ነፍሳችን affect አያደርግም የሚሉ ትምህርቶች ስለበዙ፣ አንተ ትጠረምሳለህ ትወጣለህ የሚሉ ትንቢቶች ስለበዙ፣ ተቀደስ የሚል አገልጋይ ሲመጣ ተቀደስ ስለ ቅድስና የሚሰብክ ከሆነ እሱ ምንድን ነው? አይ እሱ ትንሽ ያካርራል፣ ትንሽ እሱ ይባላል። ቅድስና የሌለው ህይወት እግዚአብሔርን ማየት አይችልም። ተቀደሱ ነው የተባለው። ያለ ቅድስና እግዚአብሔርን ማየት ስለማይቻል ስለዳንክ የፈለግከውን ኃጢአት እንደዚህ ብለው የሚያስተምሩ ሰዎች ለስጋችሁ አርነት እየሰጡ ከእግዚአብሔር ሊያጠፏችሁ እንጂ ወደ እግዚአብሔር የሚያስጠጋ ትምህርት አይደለም። እውነቱን ነግራችኋለሁ። በኃጢአት ጸንተህ እንድትኖር እያደረገ ነው። ንስሐ ነው ወደ ዘላለም ሕይወት የሚያሻግርክ። ንስሐ እንዳትገባ እያደረገ ነው ያለው። ኃጢአትን ሰርቻለሁ፣ መቀደስ ይገባኛል። ቤተ ክርስቲያን በርክሰት ውስጥ እያለች፣ ቤተ ክርስቲያን በውድቀት ውስጥ እያለች፣ ቅድስና ከመካከላችን ጠፍቶ የቅድስና ያለ እያለ ኧረ ተቀደሱልኝ ያለ እግዚአብሔር እየተናገረ፣ እኔ እኮ ቅዱስ ነኝ እያለ እየተናገረ ቅድስናን የማይሰብክ አገልጋይ፣ ቅድስናን እንድትኖር የማያደርግ ከሆነ እሱ አገልጋይ አይደለም፣ የዲያብሎስ አገልጋይ እንጂ የእግዚአብሔር አገልጋይ አይደለም። ስለዚህ አለ፣ በተለይም ደግሞ አንደኛ ቆሮንቶስ ላይ ያለውን ላንብብላችሁ። በተለይ 9 ላይ ከቁጥር 24 ጀምሮ፣ በሽቅድድም ስፍራ የሚሮጥ ሁሉ እንዲሮጥ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኝ ዘንድ ሩጥ አለ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዛን የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋው። ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚገስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ። ስጋዬን እየጎሰምኩ አስገዛዋለሁ። እነዛ ለምድራዊ ነገር ተመልክታችሁ ከሆነ ሯጮቻችን፣ አትሌቶቻችን በጣም በዲሲፕሊን ነው የሚመላለሱ። እንደውም ከነሱ ማንኛውም ተራ ሰው የሚያደርገውን ነገር ሲያደርጉ ከታየው ዲሲፕሊን ይቀጣሉ። በጣም ነው የሚቀጡት። ከአመጋገባቸው ጀምሮ እንደፈለጉ መሆን አይችልም። አስቡት፣ አሁን አንድ ሯጭ ቂቅ ብሎ ሱፉን ለብሶ እንደው በቃ ቋ ቀጭ እያለ ከረበቱን አድርጌ አሁን ሮጣለሁ ብሎ ሩጫ ሜዳ ውስጥ ቢገባ ህጉ ይፈቅድለታል? አይፈቅድለትም። ህጉ የሚፈቅደው ለሩጫ የሚሆነውን ጫማ፣ ለሩጫ የሚሆነውን አለባበስ በስነ ስርዓት ካልለበሰ፣ ማሊያውን ካልለበሰ፣ ሱፍ ለብሼ እሮጣለሁ ቢል፣ አሁን ኃይሌ ገብረስላሴ ሀገራችን ሱፍ ለብሼ እሮጣለሁ ቢል የፈለገ ታዋቂ ቢሆን አይፈቀድለትም። ህጉ አይፈቅድም። በእግዚአብሔር ቤትም ህጉ፣ የእግዚአብሔር ህግ የማይፈቅዳቸው፣ የእግዚአብሔር ህግ ያልፈቀደልን እኛ እንኖራለን፣ በዚህ ህይወት ውስጥ እንኖራለን ብንል ከእግዚአብሔር ጋር ጥሎች ነን፣ ጠለኞች ነን። ህጉ የማይለን ነገር ብናደርግ ከእግዚአብሔር ጋር ስለተጣላን የእግዚአብሔር ወራሾች አይደለንም። ስለዚህ እነሱ ለሚጠፋ አክሊል እንደዚህ ራሳቸውን በሁሉ አስገዝተው ሰውነታቸውን ይገዛሉ ነው ያለው። እኛ ዛሬ እኮ ክርስቲያን ቅድስና የሚባል ነገር አጥቶ ራሱን መግዛት አቅቷል። አንዳንዱ ቅብዝብዝ ነው። ከሺዋ ሴት ጋር ይተኛል፣ ከሺ ወንድ ጋር ትተኛለች። እንደዛ ሆኖ እሁድ መጥተው ሃሌሉያ ጌታ ይባረክ ምናምን ይላሉ። አመንዝሮች፣ የእግዚአብሔርን መንፈስ የሚያድርበትን ማደሪያውን ስጋቸውን ያረከሱ፣ ቅድስና የሌላቸው፣ የእግዚአብሔርን ቤት ሊያረክሱ፣ በቅድስና ሊያጎድፉት፣ ቅድስና የላቸውም እነሱ። እነሱ መድረኩን ሞልተው ስላየን እነሱ እነከልዬ እነሱ እንደዚህ ነው፣ እሷ እንደዚህ ነች ብለን ቅድስና መተው የለብንም። ከእግዚአብሔር ብድራትን መቀበል ትፈልጋለህ? ከእግዚአብሔር አክሊል መቀበል ትፈልጋለህ? በቅድስና ኑር። ሺህ ሰው ጠጪ ቢሆን አጠገብህ፣ የምትታመንባቸው አገልጋዮች ጠጪና ሰካራም ቢሆኑ አንተ ሰካራም መሆን የለብህም። መቀደስ ነው ያለብህ። ጠቅላላ ጓደኞችሽ አመንዝራ ቢሆኑ፣ ጠቅላላ ጓደኞች ዱርዬ፣ ወንበዴዎች፣ ሌቦች ቢሆኑ፣ ዘራፊዎች ቢሆኑ አንተ መቀደስ ነው ያለብህ። በቅድስና መኖር ነው ያለብህ። እነ ከልዬ እንዴ ወንድም ከልዬስ እንዲያደርጉ አይደለ እንደ ሄደው እኔ ባደርገው ችግር የለም ብለህ ቅድስና ዋጋ ትከፍልበታለህ። አንዳንድ ሰዎች እንደሱ የሚሉ ሰዎች አሉ፣ አጋጥመውኛል። እንዴት እንደዚህ አይነት ኃጢአት ታደርጋለህ እንዴ? እነ ከልዬስ ሁለት አግብተዋል አይደል እንዴ? ሶስት አግብተዋል አይደል እንዴ? የኔ ምን ችግር አለው? ደም ትተፋታለህ። ዋጋህን የዘራሃትን ታጭዳለህ። እግዚአብሔር ያወራርዳል ሂሳብ። በራስ ዘመን ላይ ሌላ ዘመን ከምትጨምር፣ የመከራ ዘመን ከምትጨምር በጊዜ በቅድስና ኑር ተቀደስ ያለውን ጌታ፣ እኔ ያለ ቅድስና እኔን ማየት አትችልም ያለህን ጌታ ለማስደሰት ለምን የምኖረው ለሱ ነው።
አንዱ መንፈሱ ይሄ በተለይ የዝሙት መንፈስ በአገልጋዮቻችን ገብቷል። በቀደምታ አንድ አገልጋይ ዝም ብሎ ሲያገለግል እያየሁት ውስጤ በጣም ያዝን ነበረ። የሚያዝነው ለምንድን ነው? የብዙ ሰዎች እህቶቻችንን ህይወት ያበላሸ ሰው ነው። እሱን ደግፈው ከእሱ አጠገብ ደግሞ ያሉት ጠቅላላ ዙሪያውን የከበቡት ከእሱ የባሱ አመንዝሮች ናቸው። ያጨበጭባሉ። አዘንኩኝ። ይሄኔ ስንት እህቶቻችን ህይወታቸው ተበላሽቷል በአንተ የተነሳ። አንተ ግን ዛሬ ቆመህ ደግሞ ልክ እንደ ጀብዱ ነው የሚለኝ። በጣም ይገርመኛል እኮ ያለመቀደሳቸው እየታወቀ እንደ ጀብዱ ይወራላቸዋል። ፓስተር ከልዬ፣ ነብይ ከልዬ፣ ሐዋርያ ከልዬ ምናምን። ኧረ በጌታ በኢየሱስ ክርስቶስ ስም ካልተቀደስክ አንተ የእግዚአብሔር አገልጋይ አይደለም፣ የዲያብሎስ አገልጋይ ነህ። ቅድስና ብቻ ያለው ነው እግዚአብሔርን ሊያገለግል። ተቀደሱ፣ ተለዩ፣ ውጡ፣ ከመካከላቸው ውጡ ያለን ለምንድን ነው? ተመሳስለን ተደባልቀን መኖር አቅቶን እንዴ? ከዛ ውጡልኝ ያለው እግዚአብሔር እሱ ምን ስለሆነ ነው? ቅዱስ ስለሆነ ነው። ቅዱስ ስለሆነ ነው። ስለዚህ ስለ ቅድስና ሲሰበክ ጆሮአቸውን የሚያማቸው ሰዎች አሉ፣ የሚሸሹ ሰዎች አሉ። እኔ እፈራዋለሁ ምናምን። በራሳችን አይደለም እኮ የምንቀደሰው፣ በደሙ ነው የምንቀደሰው። ግን መለየት ከሚገባን ነገር እንለይ፣ መውጣት ከሚገባን እንውጣ። ሐሜተኛ ቡና ጥደው ሐሜትን የሚቦጭቁ አሁንማ live ሆኖላቸዋል። አሁን በእውነት ነው በጣም እያሳፈረኝ የመጣው live መግባት ሁሉ እያስጠላኝ ነው። አሁንማ በእነሱ ምክንያት ማለት ነው። ሐሜተኞች እንደዚህ ስኒያቸውን ቡናቸውን ይዘው እከልዬ እንደዚህ ብሎ፣ እከሊት እንደዚህ ብላ፣ ወገኔ እኛ አገር ሁሉ ሐሜተኛ ቢሆን አንተ ሐሜተኛ መሆን የለብህም። ሰው ሁሉ ጠጪ ቢሆን አንተ ጠጪ መሆን የለብህም። ሰው ሁሉ ተሳዳቢ ቢሆን አንተ ተሳዳቢ መሆን የለብህም። ተቀደስ፣ አክሊልን ትቀበል ዘንድ ከክርስቶስ ኢየሱስ የሚሰጠን የክብር አክሊል። ጌታ ኢየሱስ ክርስቶስ ሁሉን ትተን ተከተልን። ታዲያ የኛ ዋጋችን ምንድን ነው? ምንድን ነው? ምንድን ነው ለምትሉ፣ ኢየሱስ ክርስቶስን ተከተልኩት ምን አገኛለሁ ለምትሉ ሰዎች በምድር 100 እጥፍ በረከት ታገኛላችሁ። የዘላለምን ሕይወት ታገኛላችሁ። ያ ብቻ አይደለም፣ ረጅም እድሜና ጤና ታገኛላችሁ። በሰማይ ሌላ ክብር አላችሁ። ከእግዚአብሔር ዘንድ የምትቀበሉት ሽልማት አላችሁ። ከእግዚአብሔር ዘንድ የምትቀበሉት አክሊል አላችሁ። ስለዚህ ራሳችሁን ተቀድሳችሁ በትጋት እያገለገላችሁ በእምነት ጸንታችሁ ክርስቶስ ኢየሱስን ተከተሉት። ያ ነው ህይወት፣ ያ ነው ፈውስ። እግዚአብሔር አምላክ ይባርካችሁ። ለክርስቲያን ብድራቱን ልክ ሙሴ ብድራቱን ትኩር ብሎ እንደተመለከተ ብድራታችሁን ትኩር ብላችሁ ተመልከቱ። ከእግዚአብሔር ዘንድ የምትቀበሉት ነገር እንዳላችሁ፣ በምድር ደግሞ 100 እጥፍ አለኝ ጌታ ኢየሱስ ክርስቶስን መከተሌ፣ ኢየሱስ ኢየሱስ ማለቴ፣ ለኢየሱስ ይሄንን መተዌ የምቀበለው ነገር አለኝ ብላችሁ ለሱ ኑሩ፣ ለክርስቶስ ኑሩ። ሰው ሁሉ እንደሚሆኑ አትሁኑ፣ ቃሉ እንደሚላችሁ ሁኑ። ይሄ ነው ምክሬ፣ ይሄ ነው ያለኝ ውስጤ። እግዚአብሔር አምላክ ይባርካችሁ። ጨርሻለሁ።